አሰላሙ አሌይኩም ወረህመቱላሂ ወበረካቱ። በጣም ማለሽ ሰሞኑን ጠፍቼባቸዋለሁኝ። እንግዲህ የሙሳ ታሪክ ዛሬም የሙሳን ታሪክ ነው የምንቀጥለው። የሙሳ ታሪክ በጣም ረዥም ከመሆኑ የተነሳ እስከ ዛሬም አልጨረስንም። ካቆምኩበት ነው የምቀጥለው። አሁን ፊርዓውን ተቃርቧል። ወታደሮቹም እስራኤላውያንን በያዙት ሰይፍ ሊቀራመቷቸው ሰይፎቻቸውን እያዘጋጁ ነው። እስራኤላውያንም የግብፃውያን ብዙ መቃብር ሲመለከቱ እረ ሙሳ አንድ በለን እንጂ ደረሱብን፣ ሊጨርሱን እኮ ነው አሉት። ሙሳም አይ ጌታዬ ከኔ ጋ ነው ራሱ ይመራኛል አላቸው። አላህም ሙሳ ሆይ በያዝከው በትር ባህሩን ምታው ብሎ ወሕይ ያወረደለት። ሙሳም በታዘዘው መልኩ ባህሩን ሲመታ ባህሩ ውስጥ 12 መንገዶች ተከፈቱ። ልክ ባህሩ እንደ ግድግዳ ቀጥ ብሎ ቆመ። እስራኤላውያን ቁጥራቸው ምንም እንኳን ብዙ ቢሆንም ያ ሁሉ ሕዝብ በ12 ጎሳዎች ብቻ የተወሰኑ ናቸው። ሁሉም ሰው ጎሳውን እየተከተለ በ12ቱም በሮች ገብተው ባህሩን መሻገር ጀመሩ። እስራኤላውያንም ሁሉ ባህሩን መሻገር ጀምረው መሀል ላይ ደርሰው ሳለ ፊርዓውን ከነ ወታደሮቹ መጥቶ ከቻለ። ሲመጣ ማመን የማይቻለውን ነገር ተመለከተ። ፊርዓውን ባህር እንዲህ እንደ ግድግዳ ቆሞ ማየቱ ምንም እንኳን ቢያስደምመውም ስሜቱ እንደበቃ አደረገና ወደ ወታደሮቹ ዞር ብሎ አታዩም እንዴ ባህሩ ለእኔ ክብር ተከፈተ፣ እኚህ ወራዳዎችን ገብተን እንያዛቸው ኑ ብሎ ወታደሩን በሙሉ ይዞ ወደ ባህሩ ሊገባ ሲል ፈረሱን ቢያለው ቢለው ቢሰራው ወዳው ቢያዞረው ወደ ቢያዞረው ፈረሱ ምንም ሊታዘዘው አልቻለም። ከዚያም ጅብሪል የምታምር ፈረስ ይዞ በወታደር ተመስሎ ወደ ባህሩ ዘልቆ ሲገባ የፊርዓውንን ፈረስ ጅብሪል የመጣበትን ፈረስ እያሸተተ ሲከተል ወታደሮቹን የጫኑ ፈረሶችን በሙሉ ያችን ፈረስ ሲያዩዋት ተከትለዋት ወደ ባህሩ ውስጥ መጋለብ ጀመሩ። አላህም ሁሉም እስኪገቡ ዝም አለ። በመሀል ፊርዓውን ወደ ኋላ መመለስ ቢያስብም መንገዱን ሁሉ የፈረሶች ጋጋታ ሞልቶት ምንም መንገድ አጣ። ከዚያም ሁሉም ወታደሮች ባህሩ መሀል ሲገቡ እስራኤላውያን ደግሞ ተሻግረው አለፉ። አስቡት የአላህን ሂክማ። የመጀመሪያዎቹን እያሻገረ መሀል ሲደርሱ ጠላቶችን ደግሞ አስገባ። የመጀመሪያዎቹ ተሻግረው ሲያልቁ አላህ እንደ ግድግዳ ያቆመውን ባህር እዚያው ለቀቀውና አጥለቀለቀው። ሁሉም በውሃው ተጥለቅልቀው ሲወራጩ ጅብሪል ፊርዓውንን ለየት አድርጎ ያዘውና በአፉ ጭቃ መሙላት ጀመረ። ለምን ጭቃ እንደሚሞላበት ታውቃላችሁ? ምናልባት አሳዛኝ ንግግር ተናግሮ እንዲህ ካመፀ በኋላ አላህ እንዳይምረው ነው እንደዛ ያደረገው ማለት ነው። በመጨረሻም ማዕበሉ እያንገላታው አንድ ወጣ አንድ ገባ እያደረገው ሳለ ድንገት አፉን እንደምንም ወጣ አድርጎ አመንኩ፣ እነሆ ከዚያ የእስራኤል ልጆች በእርሱ ካመኑበት አላህ በስተቀር ሌላ አምላክ የለም፣ እኔም ከታዛዦቹ ነኝ አለ። ይህን ጊዜ ሚካኤል ከአሁን በፊት በእርግጥ ያመፅክ ከአጥፊዎችም የነበርክ ስትሆን አሁን አመንኩ ትላለህ አለው። አላህም ዛሬማ ከኋላህ ላሉት ትውልድ ተአምር ትሆን ዘንድ በድን ሆነህ ከባህሩ እናወጣሃለን አለው። ይህ ሁሉ ሲሆን ይከታተሉ የነበሩት እስራኤላውያን ፊርዓውን አልሰመጠም በማለት ከነቢያቸው መከራከር ጀመሩ። ሙሳም ዱዓ አድርጎ የፊርዓውንን አስክሬን ከባህር ውስጥ አስወጥቶ አሳያቸው። ከዚያም ሙሳ ሁለት ክፍለ ጦር አዘጋጀና እያንዳንዱን ክፍለ ጦር በ12,000 ወታደሮች አደራጀ። ሁለቱንም ክፍለ ጦሮች ወደ ግብጽ ሄደው በከተማው ያለውን እንዳለ ማርከው እንዳመጡ ላካቸው። ወታደሮቹም ብዙ ተጉዘው ግብፅን ለመዋጋት ሲገቡ ምንም የሚዋጋ አካል የለም። ሽማግሌዎች፣ ሕጻናትና ሴቶች ብቻ ነበሩ። የቀሩት ሁሉ የማዕበሉ ሰለባ ሆነዋል። ከዚያም ከተማዋ ላይ ያሉ ወርቆችንና ጌጣጌጦችን ጠራርገው ተመለሱ። እስራኤላውያን ትንሽ እንደቆዩም ሙሳን የምንመራበትን አንድ መጽሐፍ ከጌታ ዘንድ አምጣልን አሉት። ሙሳም አላህን ተማጸነው። አላህም ሙሳን ወደ ሰይና በመሄድ ጡር ተራራ ላይ እየጾመ ለ30 ቀናት እንዳወድሰው አዘዘው። ሙሳም የእስራኤላውያንን ጉዳይ ለሃሩን አደራ ሰጥቶ ወደ ሰይና ሄደ። እዛም 30 ቀናት እየጾመ ካሳለፈ በኋላ ድጋሚ 10 ቀናት እንዲጨምር አላህ አዘዘው። ሙሳም የጌታውን ትዕዛዝ በደስታ አጠናቀቀ። ከዚያም ሙሳ አላህ ኪታቡን ሊሰጠው ወደ ጠራው ቦታ እየተጓዘ ሳለ ጾመኛ ስለሆነ አፉ እንዳይሸት ሰግቶ አንድ እንጨት በመስበር ቁጭ ብሎ ጥርሱን መፋቅ ጀመረ።
አላህም ሙሳ ሆይ፣ የጾመኛ የአፉ ሽታ እኔ ዘንድ ከሚስክ ሽቶ በላይ ውድ እንደሆነ አታውቅም እንዴ አለው። እንግዲህ አላህ ጾማችንን ይቀበለን። እኛ ጾመን ጨርሰናል፣ ያድርሰን። እንግዲህ ለቀጣይ ዓመት ያደርሰን። በዚህ ሁኔታ አላህና ሙሳ ብዙ ካወሩ በኋላ ሙሳ ይህን የሚያወራውን ጌታውን ማየት ፈለገና ያ አላህ፣ እስቲ አንዴ ተገለጽልኝና ልይህ አለው። አላህም ሙሳ፣ እኔን ማየት አትችልም፣ ግን እስቲ ወደዚያ ተራራ ተመልከት፣ እኔ ለተራራው እገለጥለታለሁ። ተራራው የኔን ኑር መቋቋም ከቻለ ላንተም እገለጥልሃለሁ፣ ግን ለማንኛውም ተራራውን ተመልከት አለው። የአላህም ኑር ትንሽ ለተራራው ሲገለጥ ተራራው መቅለጥ ጀመረ። ሙሳም የዚያን ተራራ መቅለጥ ሲመለከት ራሱን ስቶ መሬት ላይ ወደቀ። ወላሂ ያስለቅሳል። ማንን ነው የምናምፀው? የምር ማንን ነው የምናምፀው? አላህን? ያ የፊቱ ኑር ተራራን የሚያቀልጠውን፣ ያን ልናየው የማንቋቋመውን፣ ያን ሊያጠፋን ከፈለገ በቅጽበት የሚያጠፋንን አላህን፣ ያን እኛን ለመቅጣት እየቻለ እዝነቱን ዘወትር የሚያወርድብንን አላህን ነው የምናምፀው? ጌታችን እዝነትህን አትንፈገን እባክህ ያ ረብ። ሙሳም ለተወሰኑ ሰዓታት ራሱን ከሳተ በኋላ ነቃና ጌታዬ ጥራት ይገባህ፣ ወደ አንተ ተጸጽቻለሁ፣ እኔም ከሙእሚኖች የመጀመሪያው ነኝ አለ። አላህም ሙሳ ሆይ፣ እኔ በመልእክቶቼና በመናገሬ በሰዎች ላይ መረጥኩህ፣ የሰጠሁህንም ያዝ፣ ከአመስጋኞችም ሁን፣ በብርታትም ያዛት፣ ህዝቦችህንም በመልካሟ እንዲይዙ እዘዛቸው። የአመፀኞቹን አገር በእርግጥ አሳያችኋለሁኝ። እነዚያን ያለ አግባብ በምድር ላይ የሚኮሩትን ከአንቀጾቼ በእርግጥ አዞራቸዋለሁ። ተአምርንም ሁሉ ቢያዩ በእርሷ አያምኑም። ቅንንም መንገድ ቢያዩ መንገድ አድርገው አይይዙትም። ግን የጥመትን መንገድ ቢያዩ መንገድ አድርገው ይይዙታል። ይህ እነርሱ በአንቀጾቻችን ስላስተባበሉና ከእርሷም ዘንጊዎች ስለሆኑ ነው። እነዚያም በአንቀጾቻችንና መጨረሻይቱን ዓለም በመገናኘት ያስተባበሉት ስራዎቻቸው ተበላሹ፣ ይሰሩት የነበረውን እንጂ ይመነዳሉን አለው። ሙሳም ጌታው የሰጠውን ኪታብ ይዞ ወደ ህዝቡ መሄድ ጀመረ። ከምንም በላይ የሚገርመው ሙሳ የአላህ ኑር ያረፈበትን ተራራ ስላየ ብቻ ሙሳ ራሱ ማንጸባረቅ ጀምሯል። ለዛ ተከናንቦ ነበር የሚሄደው። ከዚያም ሙሳ ሀገር ሰላም ብሎ አላህ የሰጠውን ኪታብ ይዞ ሲከንፍ ወደ ህዝቡ ሲደርስ ያልጠበቀው ነገር ተመለከተ። ህዝቡ የሆነ ጥጃ ነገር ቀርጸው ይህ አላህ ነው በማለት እያመለኩ ተመለከታቸው። ሱብሃነላህ። ሙሳም ቁጣው ድንበር አለፈ። በእጁ የያዘውን ኪታብ በንዴት ወረወረው። ተንደርድሮ የወንድሙን ጺም እየጎተተ ህዝቡ እንዲህ ያለ ጥመት ውስጥ ገብተው ሲጨማለቁ አንተ ምን እየሰራህ ነው አለው። ሀሩንም የእናቴ ልጅ ሆይ፣ መጀመሪያ ጺሜን ልቀቅ። እኔ ዝም ልላቸው የቻልኩት መጀመሪያ ተው ስላቸው ግማሹ ትቶ ግማሹ እምቢ አለ። እኔም ህዝቡ ለሁለት እንዳይከፈል ሰግቼ አንተ እስክትመጣ ድረስ ዝም አልኳቸው አለ። ሙሳም ሀሩንን እዛው ትቶ ጥጃውን ወደ ቀረጸው ሰውዬ ሳሚሪ ጋር በመሄድ ምን አስበህ ነው እንዲህ ልትሰራ የቻልከው አለው። ሳምሪም የላይቱን ነገር የጅብሪል ባዝራ ፈረስ የረገጠችው መለምለሙን አየሁ። ከመልእክተኛው ከፈረሱ ኮቴ ዱካም ጭብጥ አፈርን ዘገንኩ፣ በቅርጹ ላይ ጣልኳትም። እንደዚህም ነፍሴ ሸለመችልኝ አለው። ከላይ ሳምሪ ያለው ምንም አልገባችሁም አይደለም? ራሱ የሆነ ጥጃ ነገር እኮ ነው። እሺ እንረዳዳ እዚህ ላይ ማለት ነው። መመሰላችሁ ጅብሪል ፊርዓውንን አሰቃይቶት ከባህሩ ውስጥ ሲወጣ የፈረሱ ኮቴ እየረገጠችበትን አፈር ይህ ሰው ዘግኖ ይዞ ነበረ። ከዚያም ሙሳ ጌታውን ሊገናኝ ሲሄድ ይህ ሳምሪ ወይም ሳምራዊ ማለት ነው ከግብጽ የዘረፉትን ጌጣጌጥ አቀለጠና የጥጃ ቅርጽ ሰራበት። ከዚያም የጅብሪል ፈረስ ከረገጠችበት ቦታ የዘገነው አፈር ደፋበት። ያን ጊዜ ከወርቅ የሰራት የጥጃ ቅርጽ እንደ ጥጃ መጮህ ጀመረች። በመጨረሻም ይህ እኮ ጌታችሁ ነው፣ ሙሳ ረስቶት ሄዶ ነው አላቸውና እስራኤላውያን ጥጃዋን ለ40 ቀናት ተገዟት።
አሁንስ ተግባብተናል ይመስለኛል። እሺ ወደ ቦታችን እንመለስ። ሙሳም ለሰሚሪ ሂድ፣ ላንተም በህይወትህ ላየኸው ሰው ሁሉ መነካካት የለም ማለት አለ። ላንተም ፈጽሞ የማትጥሰው አላህ የማይጥሰው የማይቀር ቀጠሮ አለ። ወደዚያም በእርሱ ላይ ተገዢ ሆነ ወደ ቆየህበት አምላክህ ተመልከት ብሎ ረገመው። እስራኤላውያን በፈጸሙት ወንጀል የተነሳ በኪታቡ ተወርዶላቸው ከነበረው 1/7 ከመጽሐፉ ተሰረዘ። እስራኤላውያን ምንም ያህል ቢጸጸቱም አላህ ጸጸታቸውን መቀበል እምቢ በማለት ጥጃዋን ያመለኩትን ወገኖች እርስ በርስ እንዲገዳደሉ አዘዛቸው። በዚያ መሀል የሞተው ሸሂድ እንደሚሆን ነገራቸው። ጥጃዋን በማምለካቸው የተጸጸቱትም እስራኤላውያን ለጥፋታቸው ማካካሻ እርስ በርስ መጨፋጨፍ ጀመሩ። በዚያ መሀል 70,000 የሚያህሉ እስራኤላውያን ሞቱ። ይህን ሲመለከቱ ሙሳና ሀሩን አላህን አጥብቀው መማፀን ጀመሩ። አላህም ይቅርታውን አውርዶላቸው ግድያውን አስቆመላቸው። ከዚያም እስራኤላውያን ሙሳ የአላህን ድምፅ አሰማን እያሉ ማስቸገር ሲጀምሩ ሙሳም ከእስራኤላውያን 70 እሙን ሰዎችን መርጦ እንዲጾሙ ካዘዛቸው በኋላ እዛ ጡር ተራራ ላይ ይዟቸው ወጣ። እነሱም በል አሁኑኑ የአላህን ድምፅ አሰማን አሉት። ሙሳም እሺ ብሎ ወደ ተራራው ጫፍ ይዟቸው ወጣና ልክ ተራራዋን ሲደርሱ የሆነ ዳመና ነገር መጣ። እዚያ ዳመና ውስጥ ሙሳም ገብቶ ኑ አላቸውና አስገባቸው። በውስጡም ሲገቡ እርስ በእርስ መተያየት እንኳን ተሳናቸው። ዳመናውም ውስጥ እንደገቡ ሱጁድ አድርገው ሳለ ሙሳና አላህ ሲነጋገሩ ሰሙ። ሙሳም ከጌታው ጋር ያለውን ንግግር ከጨረሰ በኋላ ዳመናው ተገፈፈ። ያን ጊዜ በል ድምፁን ሰምተናል፣ እንድናምንህ ከፈለክ ራሱን አሳየን አሉት። እንዲህ ሲሉ ለመቅጽበት ወረደባቸው። እንዲህ ሲሉ መቅስፈት ወረደባቸውና ሁሉም በቅጽበት ሞቱ። ሙሳም በጣም ተጨነቀ። እጁን ዘርግቶም ጌታዬ ሆይ ከሕዝቤ መካከል የተከበሩትን ነው መርጬ ያመጣሁት። አሁን ሞቱ ብል ማንም እኔን አያምነኝም። ስለዚህ እባክህ አስነሳቸው በማለት አላህን ሲማጸን ሰዎቹ ከነሩሆቻቸው ተመለሱላቸው። ብድግ ብለውም ሙሳ ሆይ አንተ አላህን ጠይቀህ ምንም አይከለክልህም። ስለዚህ እባክህ እስቲ ሁላችንንም አላህ ነቢ እንዳደርገን ዱዓ አድርግልን አሉት። ሙሳም ዱዓ ሲያደርግ አብረውት የነበሩ በአጠቃላይ አንቢያ ሆኑ። ከዚያም ሙሳ ከጡር ተራራ ላይ ተውራትን መጽሐፉን ይዞ ወደ እስራኤላውያን በመመለስ ስለ መጽሐፉ ማስተማር ሲጀምር ይህ መጽሐፍ የሚለው ነገር ሁሉ ይከብዳል፣ በዛ ላይ ሁሉም ነገር ሐራም ይላል፣ አንቀበልህም አሉት። የእስራኤላውያንን ጥመት አላህ ሲመለከት ጅብሪልን አዘዘውና በአቅራቢያቸው የሚገኘውን ትልቅ ተራራ ከስሩ ነቅሎ ወደ ሰማይ ከፍ በማድረግ እስራኤላውያን ላይ አንጠለጠለባቸው። ልክ ተራራው በላያቸው የሚወድቅ ይመስላል። ከበስተኋላቸው ደግሞ አስፈሪ የባህር ማዕበል መጣ። ከበስተፊታቸውም ደግሞ ነበልባል እሳት መጥቶ ድቅን አለባቸው። ይህን ጊዜ ሙሳ የእስራኤል ልጆች ሆይ ይህ ያመጣሁላችሁን ተውራት ወይም መጽሐፍ የማትቀበሉ ከሆናችሁ ከላያችሁ በኩል ያለውን ተራራ አላህ ይጥልባችኋል፣ ከበስተፊታችሁ ባለውም እሳት ያቃጥላችኋል፣ ከበስተኋላችሁም ያለው ማዕበል ያጥለቀልቃችኋል በማለት አስገደዳቸው። እነሱም ይህን ጉድ ሲመለከቱ መሸሻም እንደሌላቸው በተረዱ ጊዜ ለግዳቸው የተወረደላቸውን መጽሐፍ መርሐባ ብለው ተቀበሉ። እና እኔ ከዚህ ክስተት አንድ የሚያስቀኝ ነገር አለ። ምን መሰላችሁ? እስራኤላውያን መጽሐፉን ሲቀበሉ ሱጁድ አድርጉ ተብለው ሱጁድ ሲያደርጉ በግማሽ ግንባራቸው ተደፍተው በቆረጠ አይናቸውን እያንቀዋለሉ ተራራው እንዳይወድቅባቸው ማለት ነው ይጠባበቁ ነበረ። በዚህ አጋጣሚ የእነሱ የሱጁድ ሱና በግማሽ ግንባር ሆኖ ቀረ ማለት ነው። በዚህ ሁኔታ ላይ ሳሉ ከዕለታት አንድ ቀን አንድ ልጅ የአጎቱን ንብረት ለመውረስ ፈልጎ አጎቱን ገድሎ ጣለው። ከዚያም ልጁ ራሱ ወደ ሙሳ በመሄድ የአጎቴ ገዳይ እከሌ ነውና ፍረደን ብሎ ከሰሰ። ያ ገዳይ ተብሎ የተከሰሰውም እንዳልገደለ ተከራከረ። ሙሳም አላህ እንዲፈርድ ተማጽኖት አላህም እስራኤላውያንን አንዲትን ላም እንዳርዱ አዘዛቸው። ሙሳም አላህ ያዘዛቸውን ለህዝቦቹ ሲነግሩ ማላገጥ ጀመሩ። አንተ ሰው ሰው ሞቶብናል፣ ፍረደን ብንልህ ላም ረዱ ብለህ ታሾፋለህ እንዴ በማለት ከዚያም በድርቅና ምን አይነት ላም ናት አሉ። ሙሳም እርሷ ያላረጀች ጥጃም ያልሆነች በዚህ መካከል ልከኛ የሆነች ጊደር ናት ብሏል አላህ አላቸው። እነሱም ለእኛ ጌታህን ጠይቅልን፣ መልኳ ምን እንደሆነ ለእኛ ይግለጽልን አሉት። ሙሳም እርሷ መልኳ ደማቅ ተመልካቾችን የምታስደስት ዳልቻ ላም ናት ይላቸዋል አላህ አላቸው። እነሱም ለእኛ ጌታህን ጠይቅልን፣ እሷ ምን እንደሆነች ይግለጽልን፣ ከብቶች በእኛ ላይ ተመሳሰሉብን፣ እኛም አላህ የሻ እንደሆነ በእርግጥ ተመሪዎች ነን አሉ። ሙሳም እርሷ ያልተገራች ምድርን በማረስ
አዎ ጠዋት 2 ሰዓት 3 ሰዓት ድረስ
የማታስነሳ እርሻንም የማታጠጣ ከነውር የተጠበቀች ልዩ ምልክት የሌለባት ናት በማለት አላህ ይላችኋል አላቸው። ይህን ጊዜ እንደዚች አይነት ጊደር ፍለጋ ወጡ። ብዙ ካፈላለጉ በኋላ ይችን ጊደር ራሷን አንድ በእናቱ መልካም የሚውል ልጅ ዘንድ አገኟት። ሊገዙ ሲሉ አልሸጥም አለ። ብዙ ከተደራደሩ በኋላ በጊደሯ ቆዳ ሙሉ ወርቅ እንሰጥሃለን ብለው በዚህ ተስማምተው አረዷት። ካረዷትም በኋላ በጊደሯ ምላስ የሞተውን ሰውዬ እንዲመቱት ሙሳ አዘዛቸው። ሬሳውን በጊደሯ ምላስ እንደመቱትም ሬሳው ተነስቶ የወንድሜ ልጅ ውርስ ፈልጎ ነው የገደለኝ ብሎ ተናግሮ መልሶ በድን ሆነ። ከዚያም በሌላ ቀን ደግሞ ሙሳ ለእስራኤላውያን ቆሞ ዳዕዋ እያደረገላቸው ሳለ ሙሳ ሆይ ከሰዎች ሁሉ አዋቂ ማን ነው አሉት። ሙሳም እኔ ነኝ ብሎ ሲመልስላቸው አላህም ሙሳን ወቀሰውና ሙሳ ሆይ ለእኔ በሁለት ባህሮች መገናኛ ላይ አንድ ባሪያ አለኝ፣ እሱም ካንተ በላይ አዋቂ ነው አለው። ሙሳም ጌታዬ ያን ባሪያህን እንዴት ላገኘው እችላለሁ አለው። አላህም ሰውየውን ማግኘት የምትፈልግ ከሆነ በዘንቢልህ አንድ አሳ ጨምረህበት ዝም ብለህ ተጓዝ።
እሺ ሰባዬ አሪፍ ነው። ምን አለ መሰለሽ፣ ልክ ልተኝ ስትይ ማለት ነው።
አላህም ሰውየውን ማግኘት የምትፈልግ ከሆነ በዘንቢልህ አንድ አሳ ጨምረህበት ዝም ብለህ ተጓዝ፣ ያ አሳ የሚያመልጥህ ቦታ ላይ ባሪያዬን ታገኘዋለህ አለው። ሙሳ ኻድሙን ዩሹዕ ኢብን ኑንን አስከትሎ ጉዞ ጀመረ። እንግዲህ ምንም እንኳ ባስረዝምባችሁ እንዳትቀየሙኝ፣ የሙሳ ታሪክ በጣም ረዥም ስለሆነ እኔም ካላስረዘምኩት ቶሎ አያልቅልንም። ነገ ባላህ ፍቃድ የሙሳን እናጠናቅቀዋለን ብዬ አስባለሁኝ። ለዛሬ እዚህ ላይ ይበቃናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።